السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር الحمد لله በጣም ሰላም ነኝ። ዛሬ إن شاء الله በአዲስ ስራ ብቅ ብያለሁ ማለት ነው። ያው ያወቅኩትን ነገር ማሳወቅ መልካምነት ነው። ዛሬ እንዳጋጣሚ ስለተመቸኝ ያኔ ሰው ሴትዬ ስላሌለች ስሰራ ላሳያችሁ ብዬ ነው ይሄንን የኬክ አሰራር ማለት ነው። إن شاء الله ያው የምታውቁም ታውቁታላችሁ፣ የማታውቁትም ደግሞ ሰርታችሁ ትሞክሩታላችሁ ብዬ ተስፋ አደርጋለሁ ማለት ነው። በጣም አሪፍ ነው ማለት ነው። በመቀጠል ምን ያስፈልገናል፣ እንዴት ነው የሚለውን ነገር አብረን እናያለን ማለት ነው። እዚህ ጋር እኔ ዱቄት አድርጌያለሁ እንደምታውቁት ነጭ ዱቄት እኔ ያደረግኩት በዚህ ትልቁ የብርጭቆ ሶስት ነው ያደረግኩት ማለት ነው። እናንተ ያው የሁለትም የሚያደርግ ይኖራል እንደ እንትናችሁ ማለት ነው። እኔ ሶስት ነው ያደረግኩት ማለት ነው። በመቀጠል ዘይት እዚህ እኔ አልሞላሁትም፣ ከግማሽ በላይ ነው የሆነው፣ ግን እናንተ ሙሉ ማድረግ ትችላላችሁ። ያኔ ዘይት ብዙም ትኩረት እንትን የላቸውም ሰዎች፣ ለዛ ነው ማለት ነው። ዘይት ብዙም አይጠቀሙ ለዛ ነው። ሱካርም እንደዛው አንድ አርጉ እናንተ። እኔ አንድ አልሞላሁም፣ አንድ ከሩብ እንደዛ ነው የተደረገው። እዚህ ጋር እንደገና ብርቱካን አለኝ፣ እኔ አንድ ብርቱካን አሲር አድርጌያለሁ ማለት ነው። ይሄንን ግን ወተት እሞላዋለሁኝ ማለት ነው። በመቀጠል እዚህ ጋር የብርቱካኑ እዚህ ጋር እንትን ያልኩት መጀመሪያ ልጫውን እንትን ብዬ ፈቅፍቄ እዚህ ከዛ ይሄንን ደግሞ እዚህ ጋር አስር አድርጌዋለሁ ማለት ነው። እንደምታዩት እዚህ ጋር እኔ ሶስት እንቁላል አለኝ። አሁን እስከ ዛሬ የማደርገው ግን አራት እንቁላል ነው ማለት ነው። የሚደረገው አራት እንቁላል ነው። ዛሬ እንዳጋጣሚ ለመስራት ፈለግን፣ ግን ያለው ሶስት እንቁላል ነበር። ለማምጣትም ስላልተመቸ ያኔ discount ምናምን solde ስለሆነ የሚያመጡት በሶስት እንቁላል ልሰራው ነው ማለት ነው። ምንም አይሆንም። እዚህ ጋር እንደምታዩት ፌኒላ አለኝ፣ ያው ለእንትኑ ለእንቁላሉ ሽታ ነው። እዚህ ጋር ደግሞ እንደምታዩት baking powder አለ። Baking powder የማደርገው 3 ማንኪያ ነው። 3 ማንኪያ ነው የማደርገው በትንሿ በዚህ ማለት ነው። እንደምታዩት ሶስት ነው የማደርገው ማለት ነው። ምክንያቱም 3 ኩባያ ዱቄት ነው ያደረግኩት። እያንዳንዱ ኩባያ አንድ ትንሽ ማንኪያ baking powder ያስፈልገዋል ማለት ነው። በመቀጠል ይህንንም ፌኒላውን አንድ በትንሿ ማንኪያ በዚህ በምታዩት በዚህ አንድ አደርጋለሁ ማለት ነው። በመቀጠል ያው ይዤ ስለሆነ ካሜራውን ለእንትን ይዤ አይመቸኝም። ያው አለፍ አለፍ እያደረግኩ إن شاء الله አሳያችኋለሁ ማለት ነው። አሁን እዚህ ጋር እንዳልኳችሁ ይሄንን እሞላዋለሁ፣ ወተት እሞላዋለሁ ማለት ነው። ይሄ እንደምታዩት እንደዚህ አይነት ወተት ያን ማንኛውንም ወተት መጠቀም ትችላላችሁ። እሞላዋለሁ። እኔ መጀመሪያ ላይ አድርጌዋለሁ። በነገራችን ላይ እዚህ ላይ ይሄንን ዱቄቱን ማለት ነው ዝም ብዬ ከላዩ ላይ ነው የምጨምረው። እናንተ ግን ዘይት፣ ወተት ምናምን ነገር እንቁላሉ መጀመሪያ አድርጋችሁ በኸላ ትንሽ ከመታችሁ በኋላ ዱቄቱን መጨመር ትችላላችሁ። የራሳችሁ ፍላጎት ነው ማለት ነው። የእኔ ግን ዱቄቱን ጨምሬዋለሁኝ። ከዛ እንደዚህ ይሄንን እጨምረዋለሁ ማለት ነው። በአንድ እጄ ነው የምቀርጸው፣ እንግዲህ ምንም ማድረግ አይቻልም። በመቀጠል ስኳራችንን እንጨምራለን። እዚህ ጋር እንደምታዩት ወተትና ብርቱካኑ እንጨምራለን። ሁሉንም በአንድ እንዳልኳችሁ መጀመሪያ አድርጋችሁ ማድረግ ትችላላችሁ ማለት ነው። እዚህ ጋር ዘይት፣ እዚህ ጋር እንቁላል አለ። እናንተ አራት አድርጉ እንቁላል። እዚህ ጋር ደግሞ baking powder ሶስት አደርጋለሁ። መሊያን ነው ማድረግ ያኔ ሞልቼ ማለት ነው። አንድ፣ ሁለት፣ ሶስት ማንኪያ አደረኩኝ ማለት ነው። Baking powder እናንተ አንድ ሙሉ አድርጉ። እኔ ያለኝን ነው አልቋል። ስለዚህ ይችን ነው የማደርገው ማለት ነው። አልሞላም ማድረግ አይቻልም። እና ያው ሁሉንም ነገር ጨምሬያለሁኝ አሁን ማለት ነው። አሁን ወደ ኸላጣችን እንሄዳለን ማለት ነው። ያው ድምጡ ስላለ እንትን ፈይተነው እንመለሳለን ማለት ነው። ወፍራም ስለሆነ እኔ እና ካሜራውን እንትን ሳላሳይ ራሱ ጨምሬያለሁኝ ወተት ማለት ነው። ደረቅ ሲልብን ውሃ ሳይሆን ወተት እንጨምርበታለን ማለት ነው። ወተት ጨምረን እንፈጨዋለን በኸላጡ ማለት ነው።
እንደ እንትን አይታችሁ ያኔ በጣም ከደረቀባችሁ ትጨምሩበታላችሁ ማለት ነው። ምክንያቱም ኬኩ soft አይሆንም፣ ያኔ ድርቅ አለ አይደል? እንደዛ ስለሚሆን። እንግዲህ እንደምታዩት እንትን ብያለሁ ማለት ነው። በነገራችን ላይ ይሄ እንትን የምታዩት ብርቱካኑ ነው ማለት ነው። ሳይፈለጥ ቀርቶ ሳይሆን ጨርሻለሁ። ልክ እንደዚህ ላላ ሲል አደርገዋለሁ ማለት ነው። እዚህ ጋር እንደምታዩት የምጋግርበትን አዘጋጅቻለሁ ማለት ነው። ዘይት አድርጌበታለሁ፣ ትንሽ ዘይት አድርጌበታለሁ ከላዩ ላይ ማለት ነው። እናደርገውና መልሰን እንገናኛለን ማለት ነው። ግን መጀመሪያ ላይ ጋዛችሁን እንትን ብታሞቁት አሪፍ ይሆናል ማለት ነው። ያኔ ሲሞቅ ጋዙ እናስገባው እና ጨምርና እንመለስ። እንደምታዩት አድርጌዋለሁኝ ማለት ነው። እና እዚህ ጋር አንድ ነገር ያኔ ብዙዎቻችን የሚደርስ ነው እና ይህንን ቀጥታ እንደጀመርኩት እንደዚህ እንደዚህ አድርጌ ወደ ጋዙ አስገባዋለሁ። ጋዙ ስናስገባው በስሎ ሲጨርስ በኋላ ላይ የነፋው የሆነ ይወርዳል መልሶ ማለት ነው። ያ እንዳይሆንብን አንድ ነገር ላሳያችሁ ነው ማለት ነው። ይሄንን ማለት ነው እኔ በሁለት እጅ ካልሆነ አልተመቸኝም። እንደዚህ አድርገን ምክንያቱም እንደዚህ ስናደርገው ማለት ነው ያኔ የሆነ አይን አይን ነገር ያወጣል ከውስጥ ንፋስ ስለሚወጣለት ሲነፋ አይወርድም፣ በኋላ የመውረድ ባህሪ አይኖረውም ማለት ነው። ስለዚህ እንደዚህ እንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው። እኔ በሆነ ኩርሲ ላይ እዚህ ጋር ልጠቀም። እንደዚህ ስናደርገው እውት እንደምታዩት ማለት ነው በደንብ ይስተካከላልም። ከዛ ላይ ደግሞ የሆነ ንፋሱ ነገር ስለሚወጣ ከውስጡ ሀዋ ነገር ስለሚወጣ የመውረድ ባህሪ አይኖረውም በኋላ ማለት ነው። ሲነፋ ነፍቶ አይወርድም። የሆነ ኩፍ ይልና ወደ ላይ ስንከፍተው ስንጨርስ ምግብ አብስለን ከጨረስን በኋላ እንዳይወርድ ይረዳናል ይሄ ማለት ነው። ጋዛችንን ሸክለነዋል። አሁን ወደ ጋዛችን እናስገባለን ማለት ነው። እሺ ሀባይብ እንደምታዩት ያው እንግዲህ እንደዚህ ሆኗል ማለት ነው። በነገራችን ላይ ስልኩ ካሜራ ችግር አለበት፣ ሳቀርበው በደንብ አይታይም ማለት ነው። ያው እንደምታዩት እንደዚህ ሆኗል ማለት ነው። አብቅቷል። ትንሽ ቀላ ብሏል። እንግዲህ ምንም ማድረግ አይቻልም እና ይሄን ይመስላል እንግዲህ እናንተ ሞክሩት ማለት ነው እላችኋለሁ። ሀባይብ እንግዲህ የዛሬ ይሄን ይመስላል። Subscribe፣ like እንዲሁም አስተያየት ካላችሁ comment ላይ አስተያየታችሁን ጻፉልኝ እላችኋለሁ። ያላችሁበት ሰላማችሁ ይብዛልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።